ንገርልኝ ለአብይ አህመድ private ሄሊኮፕተር እንዲገዛልህ ይፈልጋል። ንገረው ለብልጽግና መንግስት 1 ሚሊዮን ዳላር እፈልጋለሁ። ብልጽግና ነው ካልክ ሂድና ንገርልኝ። እንዴ ማንን ልንታገል ነው የወጣ ነው? 28 ዓመት ያንገሸገሽን ስርዓት እኮ ነው ታግለን። ይሄን እንዴት ነው ይዘው የምትመጣ? በአይናችን እያየ ነው እኮ ነው። ትግሬ እየተዋጋ እኮ ነው ጎጃም ውስጥ እያየ ነው። ጀነራል ምግበ እያዋጋ መንግስት ገሎ የያዛቸው ወታደሮች ምን ያመጣቸው? ማን ያመጣቸው? ምሬን ያመጣቸው። ጎንደር በኩል እኮ ሞክራችሁ ነበር። እነ ደረጀ ጋር የምትዋጉ እናንተ አይደላችሁ? ስለዚህ ገስግሰ ወደ 4 ኪሎ እያመጣው ያለው ትግሬ ይሄ አሁን የምታዩት የምሬ ወዳጆ ግመል አጋጅ ነው፣ ጦረኛ አይደለም። ባዞ አንድ ጥይት ተኩሶ አያውቅም። ህወሓት ራሷ እንደ ገዱ አንዳርጋቸው ከችግኝ ማልማትና እንትን ምንድን ነው ኩትኮታና ከችግኝ ጠባቂነት አንስታ ውጭ ጉዳይ ሚኒስትር ታደርጋለች። የአማራ መሪ ታደርጋለች። ምሬ የተባለን ገልቱ መሀይም ብድግ አድርጋ ያመጣችው ህወሓት ነች። ዘመነ ካሴ እነሱ ምን ምን ነው? እኛ ስንመታው እኮ ነው ወደ አማራ ፋኖ የመጣ። ማርያምን ይባባሉ ነበር አንለያይም እያሉ። እንዴት መጣ ወደ አማራ ፋኖ ብሎ መጠየቅ አይቻልም? እንዴት አይነት ደደቦች ናቸው? ተበልጣል ፖለቲካ፣ ተበልጣል መረጃ። እኔ መረጃ አለኛ። እኔ ብልጽግና ጋር ምን አካሄደ? ከዘመነ ካሴ ጋር አልሰራም። ብልጽግና ነው የምትለኝ? ብልጽግና እንዲከፍለኝ ከፈለኩ ለምንድን ነው ከአማራው ጋር ከዘመነ ጋር የማልሰራው? I'm asking you Tigrayans፣ ሻዕቢያና ወያኔ አንድ ጥያቄ ልጠይቅ። ማንን ነው የምታወናብዱ እዚህ ጋር? ሞጣ ብልጽግናው። አንድ ነገር ልንገርህ፣ ኦሮሞዎችን ተጠግቼ ገንዘብ በልቼ ለመስራት ከሆነ መስራት ያለብኝ ዘመነ ከተባለው አማራ ጋር ነው መቆም ያለብኝ። ከፍሎ ነው አለ የምትለኝ፣ ለገንዘብ ነው እየሰራ ያለው ማለት ነው። ይሄ ነው ብለህ ካሰብክ ብልጽግና ጋር ምን አካሄደኝ? ኦሮሞዎች ጋር ምን አካሄደኝ? ዘመነ ጋር ደግፌ አልንቀሳቀስም። ገንዘብ ከሆነ ቢሊዮነሮች ጋር የጎጃም ቢሊዮነሮች ጋር አልንቀሳቀስም። ስለማይሆን እኮ ነው። አላማዬ እኔ ሌላ ነው፣ አማራን ነፃ ማውጣት ነው። ስትጨነቅ ነው ይሄን የምጽፈው፣ ስትጨነቅ ነው። ይሄ ነው ባጭሩ። እኔ ብልጽግና አይደለሁም። ይሄን የሚለው የነ ዘመነ የነ ምሬ መሀይም ከብት አጋዥ። እዚህ ደግሞ ሴቶች አረብ ሀገር ሄደው ሩዝ እየቀቀሉ ገንዘባቸውን እንደነ ቤታ ላለው፣ እንደነ መማር ላለው፣ እንደነ ሀቢባ ላለው፣ እንደነ ዘገየ ጆከር የሚባለው ቁጭ ብሎ መልኩ ሳታየው የክሪስ ብራውን ፎቶ ለጥፎላት ቂጧን ሁሉ ይልጥላታል። እንደነዚህ ያሉ መሀይሞች ፖለቲካ አያውቁም። እነዚህን እንደውም ጠርጎ ማጥፋት። ይህን ያደረገብን ደግሞ ሁለቱ ትግሬዎች ናቸው። ለምን? የመሬት ፖሊሲው ነው። አማራን ነጠቁት መሬቱን። 10 ሀገሮች ፈጥረው ከእያንዳንዱ ክልል ያንተ አይደለም እየተባለ ወደ አንድ ክልል ተገፋ። የሞተው ሞተ። አያችሁ፣ ይሄን ያደረገው ትግሬ ነው እያልኩ መጥተህ እኔን ብልጽግና ልትለኝ አትችልም። እየለጠለጥኩህ ስላለ ነው፣ እያጋለጥኩህ ስላለ ነው። እኔ ከአማራ ጋር ነው የምቆመው። ከአማራ ጋር ነው የምቆመው። አማራ ይሰጠኛል፣ አማራ ይረዳኛል ብዬ አይደለም። የእነ ቴዎድሮስ ልጅ ነው አሁን ያለው። ይሄ ጭን የዘለቀ ልጆች እንዳይመስሏቸው አሁን የምታዩቸው እንግዲህ ልጁ አማራ ነው። ጠላት ሂዶ ዘመድኩን በቀለን ቴሌቪዥን የሚከፍት እኛን ደግሞ ቲክቶክ ላይ እኳ ሊያጠፋን የሚታገለው ለማያውቀው ገበሬ ነው። እኔ የምታገለው ለገበሬ ልጆች ነው። እመነኝ፣ ለተማረው አማራ አንድም ነገር አላዝንልህም። የሚሞተው ግን አሁንም ገበሬው ነው በማያውቀው። ሪፖርት ታያለሽ ትመጭና ገብተሽ ተከራከሪ። ሪፖርት ከማለት ፖለቲካ ከቻልሽ ግቢና ተከራከር፣ በሀሳብ አሸንፍ። ለጥልጬ ገደል እየከተትኩት እንደሆነ አውቃለሁ። እኔ ብቻዬን አፈርሳቸዋለሁ። By the way ዘመነ በለው ምሬ በለው እንዴት እንደማማታው በጥይት እኔ ነኝ የማውቅ። አሁን ጦርነቱ በቅርብ ይነሳል ታያላችሁ። እየቀሰቀስኩ ነው። አማራን እየቀሰቀስኩት ነው። መንግስት ራሱ አሁን ይከፍታል። ጫፍ ላይ ደርሷል። አነጣርቃለሁ። That's my politics። ፖለቲካዊ ነው። እየመጣል ነው ጀት ገዝቶ እንግዲህ እናያለን። አማራ ደግሞ የነቃው ትግሬን አላሳልፍም ብሎ መሳሪያ እየወለወለ ነው። እናያቸዋለን። ኤርትራና ትግሬዎች አገራችን ነጥቃችሁ ወደብ ዘግታችሁ አማራን በድህነት ጥላችሁ መሬት ላራሹ ያላችሁ ኦሮሞ አይደለም እኮ እናንተ ናችሁ እኮ በኦሮሞ ስም በደርግ ትላንትና 28 ዓመት ትግሬዎች ናቸው እኮ በኤችአይቪ የገደላችሁ፣ የገበሬ ልጆች እስከ 12 እንዳይማሩ አማራን ካንሰር የሚያስይዝ ማዳበሪያ እየረጫችሁ፣ መሬቱ ሳይፈልግ ማዳበሪያ ልምዳችሁ አብቁተ እያላችሁ ብድር እየሰጣችሁ፣ አልከፍል ሲል ጣራና ቆርቆሮውን የገበሬውን 40 ቅጠል ቆርቆሮ እኮ ትሸጣላችሁ እናንተ ህዋታውያን፣ እናንተ በለሳውያን፣ ዜናውያን፣ እናንተ ገዱ አንዳርጋቸውያን። ዛሬ ገዱ ደግሞ ለም እያለ 97 ላይ ከ5,000 በላይ አማራ ያስጨፈጨፈ የአዲስ አበባ ወጣት ልደቱ አያሌው እኮ ዛሬም እዚህ ቁጭ ብሏል። ለ genocide ይላል እንጂ እንደ ትግሬዎች ግን እንደ ኦሮሞዎች lobbyist ቀጥሮ ግን ነጭ ጠበቃ ይዞ ግን እነዚህን መክሰስ ነበረበት። They're genociders። እነዚህ እኮ በጣም በጣም እኮ ናቸው። ስለዚህ እኔ ብቻዬን አፈርሳለሁ። ግንቦት ሰባትን አፍርቼዋለሁ አይደል? አብንን እኔ ነኝ ያፈረስኩት። አይናችሁ እያየ አይን ይውጣ እየተባለ በታትኜ ገደል ከትቻለሁ። ምክንያቱም መረጃ ለአማራ እየሰጠው ዛሬም የወያኔዎችን አመጣጥ እኔ ብቻ ነው ወጥሬ ያስኳቸው። እየለበለብኩ ነው። መቼውንም አማራን አታሸንፉትም። By the way ብትመጡ እንኳ እነ ዘመን እነዚህ ተሸክመዋችሁ ቢገቡ እንኳ እርግጠኛውን የምነግርህ ህዝባዊ አመፅ አስነስቼ የገባው TDF ይመታል። ሌላ መንግስታዊ ንቅናቄ እንፈጥራለን። ሚሊዮኖች የሚከተሉ ተጽዕኖ ፈጣሪ ነው። ምንም አታመጣም። አማራ አሁን አላምን ብሎ ነው እኔን የማይረዳኝ ስለበለጥኩት። አማራ ወንድሙ ሲበልጠው ሲረዳው ነው ደስ የሚለው። አማራ ወንድሙ ሲቸገር ነው ደስ የሚለው። ለምን እንዲለምነው ሲበልጠውስ no እኮ ዘገየ በተባለ ኤርትራዊ ሻዕቢያ መርዝ ሊያሰጠኝ የነበር አማራው መጥቶ እኮ ይቅርታ አላለም። አሁንም ግን አንድ ሙዚቃ ሲለቅ ዳኘው አለ ጀግናው ምናምን ጺሙን ሲነካካ ትልቅ መቀመጫ ዳብሶ ሲመለስ እኮ ነው እሱ እያላገጠብህ እኮ ነው። እሱ በጣም ጠጭ እኮ ነው፣ ጫት ቃሚ እኮ ነው። ጸዳ ብሎ ነው የሚኖረው by the way። አንተ ግን ኃይለኛ የተከፈለው አንዱ ከዘመነ ጋር እየተደዋወለ ትግሉ እንደዚህ የገደለው ከትግሬዎች ጋር እየተገናኘ አይ ነው። ግን እኔ ነኝ እዚህ ውስጥ እኮ አታያቸው፣ ከስር ግን ያያቸዋል። እና ሀብታሙ አለ ከስር እያያቸው አበበ አለ አሁን እያየሁት ነበር። ገዱ አለ ቁጭ ብለው ይሰማሉ። በምን በብሉቱዝ አይገቡም። ግን እዚህ ጋር comment ምናምን አይሰጡም። እያንዳንዷን ፖለቲካ እነ ስታሊን በለው ምናምን እዚህ ቁጭ ብለው ነው የሚያድሩት። ለምን እኔ ብቻ ነው እየታገልኩት ያለው። ዘመነ ካሴ እኮ ቲክቶክ አለ። ይሄን ታውቃላችሁ። መጥቶ እኮ ከቅዳሜ ገበያ ጋር ሲያወራ ነበር። ከጸበልተኛው ዘመድኩን በቀለ ዳዲ ጋር እኮ መጥቶ ሲያወራ ነበር በቲክታክ። ማርሸት እኮ ቲክቶክ አለ። ይኸው ቁጭ ብሎ ከታች ስሙን ቀይረው ነው ቁጭ ብሎ ያዳምጣሉ። እያንዳንዱ የፋኖ መሪ የኔ ሚዲያ ያዳምጣል። ስለዚህ ነቅቶባቸዋል ነው። ቀጥል እንዬ mute።